እዚች ምድር ላይ ማንም ሰው ስኬታማ መሆን የማይፈልግ የለም። ሁሉም ሰው በሐሳቡ በምኞቱ ስኬታማ መሆን ይፈልጋል። እውነተኛ life ን መኖር ይፈልጋል። ደስተኛ ሆኖ ማግኘት የሚፈልገውን ነገር ሁሉ አግኝቶ፣ መገንባት የሚፈልገውን አይነት family ገንብቶ፣ የሚጓጓለትን አይነት ገቢ እያገኘ መኖር የማይፈልግ ሰው የለም። So ይህንን ነገር ማድረግ የምንችለው እንዴት ነው? ወይንም ደግሞ በህይወታችን ስኬታማ መሆን የምንችለው ምን በማድረግ ነው? ሰባት የስኬታማነት ሚስጥሮች አሉ። እነዚህን ሰባት የስኬታማነት ሚስጥሮች በዚህ ቪዲዮ ላይ የምንነጋገር ይሆናል። እስከ መጨረሻው ድረስ አብራችሁ በመሆን ቁም ነገርን ጨብጡ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። እንዲሁም ቪዲዮ like በማድረግ እንጀምረው። የመጀመሪያውና ዋነኛው ስኬታማ የመሆን ሚስጥር 100% ኃላፊነትን መውሰድ። 100% ኃላፊነትን መውሰድ ሲባል ምን ማለት ነው? እንግዲህ ብዙዎቻችን ለውድቀታችን ኃላፊነትን መውሰድ አንፈልግም። ዛሬ ላለንበት የህይወት level ትላንት በሰራነውና እኛ የወሰድነው እርምጃ ውጤት ነው ብለን ለራሳችን ኃላፊነቱን መውሰድ አንፈልግም። በዚህም ነጋችን እንዳይሻሻል፣ በነጋችን ላይ ምንም አይነት ለውጥ እንዳናመጣ እንሆናለን ማለት ነው። So በህይወታችን ስኬታማ መሆን የምንፈልግ ከሆነ በማንኛውም ረገድ ኃላፊነትን መውሰድ ይገባናል። እኔ እዚህ ደረጃ ለመሆኔ፣ highly income generate ማድረግ አለመቻሌ፣ የትምህርት ደረጃ የወረደ ለመሆኔ ኃላፊነቱን ሙሉ ለሙሉ እኔ መውሰድ አለብኝ። ምክንያቱም ነገ የሚሻሻለው፣ ነገ የሚስተካከለው፣ አሁን ካለሁበት ደረጃ ትንሽ ከፍ ብዬ መለወጥ መቀየር የምችለው 100% ኃላፊነቴን ስወስድ ነው። So በማንኛውም ረገድ ለውጥ በማናመጣበት ነገር ላይ በማማረር፣ በማለቃቀስ፣ ሁኔታዎችን በመውቀስ፣ አጋጣሚዎችን በመክሰስ፣ ምናልባትም መንግስት ሊሆን ይችላል፣ የኑሮ ውድነትን ሊሆን ይችላል፣ ወይንም ደግሞ ቤተሰቦቻችንን ሊሆን ይችላል፣ በመውቀስ ጊዜያችንን መፍጀት የለብንም። በዚህ መልኩ በምንም ተአምር መለወጥና መቀየር መሻሻል አንችልም እያልኳችሁ ነው። ኃላፊነቱን ራሳችን እስካልወሰድን ድረስ፣ አሁን ላለንበት level 100% ተጠያቂው እኔ ነኝ ብለን እስካልወሰንንና እስካላመንን ድረስ መቼም ቢሆን መለወጥ መቀየር አንችልም እያልኳችሁ ነው። ስለዚህ ትልቁ የስኬት ሚስጥር ኃላፊነትን መውሰድ ነው። ሙሉ ለሙሉ አትኩረታችንን ራሳችን ላይ እናድርግ። ከዛ በኋላ በህይወታችን ትልቅ ለውጥ ማስመዝገብ እንጀምራለን ማለት ነው። የመጀመሪያው ነው። ሁለተኛው እርምጃ መውሰድ። ማንም ሰው ትልቅ ደረጃ መድረስ ይፈልጋል፣ ያስባል፣ ያቅዳል፣ ይህን እሰራለሁ ብሎ በሐሳቡ ያወጣል፣ ያወርዳል። ነገር ግን ሀ ብሎ የሚጀምረው ግን እውነተኛ ስኬታማ መሆን የሚችል ሰው ብቻ ነው። አንተ፣ አንቺ ይህንን ቪዲዮ የምታይ ሁላችሁም ስኬታማ መሆን ትፈልጋለህ፣ ትፈልጊያለሽ። ነገር ግን አሁንን መጀመር ወይንም ደግሞ አሁንን ሀ ብሎ እርምጃ መጀመር አትፈልጊም። ስኬታማ ሰው ግን አሁንን ይጀምራል። ለነገ አያቅድም፣ ተነገ ወዲያ እሰራዋለሁ ብሎ ቀናትን አያራዝምም። So በህይወታችን ስኬታማ መሆን የምንፈልግ ከሆነ አሁናችንን ሀ ብለን መስራት እንጀምር። ስኬት ያለው በነገ ውስጥ አይደለም፣ በትላንት ውስጥ አይደለም፣ አሁን ውስጥ ነው። አሁን ሀ ብለህ እስካልጀመርክ ድረስ ነገ እስከ ፐ ማወቅ እችላለሁ የሚል ግምትን መውሰድ የለብህም። ዛሬ ሀ ፊደልን ካላወቅክ ነገ አታውቃትም፣ ተነገ ወዲያም ይቀጥላል። የምትኖረው ያለኸው አሁን ላይ እስከሆነ ድረስ መስራት፣ መከወን፣ ያሰብከውን ነገር መጀመር የሚገባህ አሁን ላይ ብቻ ነው። ምንም እንኳን ዓላማ ትልቅ ቢሆንም፣ ህልምህ የገዘፈ ቢሆንም፣ ለዛ ለህልምህ የሚያበቃህን መንገድ ዛሬ ነው በጥቂቱ start የምታደርገው። በጥቂቱም ቢሆን የምትጀምረው ዛሬ ነው። ለነገው ጉዞ ፈጣን መሆን ምናልባትም አቅምህ መንገድህን ማስተካከል፣ እንዴት መስራት እንደሚገባህ ማቀድ ከሆነ ዛሬ መስራት ያለብህን ነገሮች mini የሆኑ ተግባራቶችን ከውን። አንድ ተማሪ ትምህርት ቤት ከመግባቱ በፊት ቅድመ ስራዎች አሉበት። ደብተር መግዛት፣ እስክሪብቶ መግዛት፣ ዩኒፎርም ማሟላት። So ልክ እንደዚህ ወደ ህልምህ ማማ ሊያደርስህ የሚችለውን ቅድመ ስራዎች መከወንክን አትዘንጋ። በጽሁፍ ደረጃ ሊሆን ይችላል፣ ወይንም ደግሞ መሬት ላይ ወርደህ ሀ ብለህ በመጀመር ሊሆን ይችላል። Anyway ዛሬ ነገ ሳትል አሁኑኑ መጀመር ይገባሃል፣ ስኬታማ ለመሆን ማለት ነው እንጂ ማንም ሰው ያቅዳል፣ ያልማል፣ ያወጣል፣ ያወርዳል። ስኬታማ የሚሆኑ ሰዎች አሁንን ይጠቀማሉ፣ አሁን ይጀምራሉ። ስኬታማ የማይሆኑ ሰዎች ግን በአእምሯቸው እያብሰለሰሉ የዛሬ ዓመት፣ የዛሬ ወር በማለት በቀጠሮ እድሜያቸውን ይገፋሉ ማለት ነው። ምክንያቶችን ከፊታቸው እየደረደሩ፣ ህልማቸው ሊሳካበት የማይችልበትን ምክንያት እየዘረዘሩ፣ ዛሬ ሊሰሩት ሊከውኑት የማይችሉበትን ምክንያት እያስቀመጡ አሁናቸውን ላለመጠቀም የተለያዩ ዝርዝር ምክንያቶችን ያስቀምጣሉ። እኔና እናንተ ግን ስኬታማ መሆን የምንፈልግ ከሆነ ምንም አይነት ምክንያቶችን ሳንዘረዝር አሁናችንን መጠቀም ባለብን ልክ እንጠቀም፣ እንጀምር። ሶስተኛው ትልቁ የስኬታማነት ሚስጥር በራስ ላይ መተማመን። አንድን ስራ አሳካዋለሁ ወይንም ደግሞ አድርገዋለሁ፣ ለፍሬ ያበቃዋለሁ ብለን መተማመን ያለብን በራሳችንና በራሳችን ነው ከፈጣሪ ቀጥሎ። Maybe ትልቅ ግብ አቅደን፣ ትልቅ ዓላማን ሰንቀን፣ እነከሌ ያግዙኛል ወይንም ደግሞ መንግስት ይረዳኛል፣ ቤተሰቦቼ help ያደርጉኛል ብለን የምናስብ፣ በዓላማችን በእቅዳችን ጉዞ ላይ የምናስገባቸው ከሆነ፣ የትልቁ የህልማችን መሰረት የምናደርጋቸው ከሆነ በሀሳብ ምናልባትም የእነሱን እገዛና እርዳታ ስናጣ ከህልማችን ጉዞ ልንቀር እንችላለን። ስለዚህ ለትልቁ የህልማችን ጉዞ ስኬታማ መሆን የግድና የግድ በራሳችን ላይ መተማመን አለብን። ትልቁ major ግንዱ እኛ መሆን አለብን። ከዛ በኋላ የሚረዱን የሚያግዙን እልፍ ሊኖሩ ይችላሉ። ነገር ግን የህልማችን ስኬታማ መሆን ትልቁና ትልቁ የመጀመሪያው መሰረት እኛ መሆናችንን በራሳችን ላይ መተማመን አለብን ማለት ነው። So ይህ የሶስተኛው የስኬታማነት ሚስጥር ነው። በራሳችን ላይ መተማመን፣ የአደርገዋለሁ ወኔን መታጠቅ፣ እችለዋለሁ፣ እሄድበታለሁ፣ ለፍሬ ያበቃዋለሁ የሚል ሐሳብን በውስጣችን መጸነስ መቻል። የግድ እነከሌ ካልረዱኝ፣ እነከሌ ከአጠገቤ ካልሆኑ፣ እነከሌ approve ካላደረጉኝ፣ አብረውኝ ካልተጓዙ የሚል ሐሳብን ከውስጣችን መንጥቀን በማውጣት በራሳችን ላይ self confidence ን build ማድረግ የስኬታማነት ትልቅ ሚስጥር ነው። አራተኛው የስኬታማነት ትልቁ ሚስጥር የሚወዱትን ስራ መስራት። ብዙ ጊዜ በህይወታችን ስኬታማ መሆን የማንችለው ገቢ እናገኝበታለን ወይንም ደግሞ high income generate እናደርግበታለን፣ ነገር ግን ስራውን አንወደውም። በዚህም በስራው ላይ ስኬታማ መሆን አንችልም። እንግዲህ ስኬታማ መሆን ገንዘብ ማግኘት ብቻ አይደለም፣ የመንፈስ እርካታ ማረጋገጥ እንጂ ማለት ነው። So በዚህ ረገድ የማንወደውን ስራ እየሰራን ስለሆነ ቀን ሌት ስንሰራ እየተሰላቸን እየተዳከምን የግድ መስራት ስላለብን ብቻ ስለሆነ የምንሰራው በዛ ስራ ላይ ስኬታማ መሆን አንችልም። ማሳደግ ባለብን ልክ ማሳደግ አንችልም። Because ስላልወደድነው ስራውን። ስለዚህ በቻልነው መጠን ምንጊዜም ስራ ስንሰራ ልክ እንደ ጨዋታ የምንመለከተውን፣ ለአእምሮአችን እርካታ የሚፈጥርልንን፣ ስራውን ስንሰራ ከአቅማችን ከችሎታችን ከውስጣችን ፍላጎት ጋር የሚስማማ ቢሆን እጅጉን ተመራጭ ነው ማለት ነው። በዛ ስራ ላይ ትልቅ level ላይ ትልቅ ደረጃ ላይ መድረስ ስለምንችል የምንወደውን ስራ እየሰራን ከሆነ ልክ እንደ ጨዋታ እንደ መዝናናት እየቆጠርን ነው ያንን ስራ ልንሰራው ልንከውነው የምንችለው። በዚህም ድካም አይሰማንም። ልክ ፍሬው ሲያፈራ ነው የሚታየን እንጂ በጉዟችን ላይ የሚደክመን የምናየው ውጣ ውረድ እምብዛም ድካም ሆኖ አይሰማንም፣ የምንወደው ስራ ከሆነ ማለት ነው። So ከፍተኛ ገቢ እያስገኘን ነገር ግን ስራውን የማንወደው ከሚሆን ይልቅ ስራውን ወደኑ ዝቅተኛ ገቢ የሚያስገኘን ስራ ላይ ብንሰማራ በህይወታችን ትልቅ ስኬት ላይ እንደርስበታለን። አምስተኛው የውሳኔ ሰው መሆን። በማንኛውም ረገድ የውሳኔ ሰው ልንሆን ያስፈልጋል። ለምሳሌ አንድን ነገር ለመጀመር ሊሆን ይችላል፣ ሊያግዙን የሚችሉ ሰዎችን ለመጠየቅ ሊሆን ይችላል፣ ገንዘብ ከአካውንታችን ለመልቀቅ ሊሆን ይችላል፣ የሆነ ነገርን ለመግዛት ሊሆን ይችላል። By any means ብቻ መወሰን ባለብን ልክ መወሰን አለብን። Decision maker መሆን ያስፈልገናል። ብዙዎቻችን ከፈለግንበት የህይወት ማማ ላይ መድረስ የማንችልበት ትልቁ ምክንያት ምንድን ነው? ለምንሰራው ስራ፣ ለምናደርገው any ድርጊት ሁሉ የሰዎችን approval ና ይሁንታ መፈለግ እኛ ባሰብነው ልክ መጓዝና መራመድ እንዳንችል አስሮ ይዘናል ማለት ነው። So የግድ decision maker መሆን ያስፈልገናል። መወሰን አለብን። አቅማችንን፣ ችሎታችንን፣ የማድረግ power ኣችንን የምናውቀው እኛ ነን። So decision ማሳለፍ የሚገባን እኛው ራሳችንን ማለት ነው። ለምንሰራው ስራ፣ ላቀድነው ነገር ትልቅ level መድረስ አለመድረስ የኛ ውሳኔ ነው ትልቅ ሚና ሊጫወት የሚችለው። ስድስተኛ ልማዶችን ማስተካከል። የቀን ተቀን ልማዶቻችን ምን ምን ናቸው? መስራት የሚያስደስተን መከወን የሚያስደስተን ምንድን ነው? ዛሬ ምን ስንሰራ ዋልን? አውቀንም ሳናውቅም እየሰራን የምናሳልፈው ነገር ምንድን ነው? በህይወታችን ስኬታማ ሊያደርግን የሚችልን ስራ ነው እየሰራን ያለነው ወይንስ ደግሞ አሁን ያለንበት level ላይ ሰምጠን እንድንቀር ወይንም ደግሞ የባሰ ውድቀት እንዲያጋጥመን የሚያደርግ ነው? የቀን ተቀን ልማዶቻችን ውሎና አዳራችን ምን አይነት እንደሆነ ማጤን አስፈላጊ ነው። የቀን ተቀን ልማዶቻችን ምን ይመስላል? የግድ ለስኬት የሚያበቁ መሆን አለባቸው። መጽሐፍ ማንበብ መቻል አለብን። ስፖርት ማዘውተር አለብን። በጠዋት መነሳት አለብን። ልምዶቻችን የተስተካከሉ እንዲሆኑና ትልቅ የህይወት ማማ ላይ ሊያደርሱን የሚችል ልምድ መሆን አለበት። ከዛ ውጪ እንቅልፍ የምናበዛ ከሆነ፣ ከጓደኞቻችን ጋር ሻይ ቤት ማውራት፣ ፖለቲካ መተንተን የምናበዛ ከሆነ ስኬታማ የሚያደርገን መንገድ ላይ እንዳልሆን መረዳት እንችላለን። ስለዚህ የቀን ተቀን ልማዶቻችንን በትክክል መረዳትና ማወቅ፣ እነዛንም ልማዶች በጥሩ መንገድ ላይ ካልሆኑ ማሻሻል፣ ማስተካከል የግድ ያስፈልጋል ማለት ነው። So ልማዶቻችንን ማስተካከል ትልቁ የስኬታማነት ሚስጥር ወይንም ስኬታማ መሆን አለመሆናችንን የሚወስኑልን ነገሮች ናቸው። ሰባተኛና የመጨረሻው የስኬታማነት ሚስጥር ራስን ማሸነፍ። ብዙዎቻችን ያቀድነው ሌላ ነው፣ ወይንም ደግሞ ያቀድነው ወደ ሰሜን መጓዝ ሆኖ ሳለ ስሜታችን የሚመራን ደግሞ ወደ ደቡብ እንድንጓዝ ነው። በዚህም ስሜታችንን መግዛት አቅቶን ራሳችንን ማሸነፍ ተስኖን መጓዝ ባለብን መንገድ ሳይሆን የምንጓዘው ስሜታችን ወደ መራን ወደ አሳየን አቅጣጫ ይሆንና እንድንወድቅ እንገደዳለን ማለት ነው። ያሰብነውን ያቀድነውን ያለምነውን ህልምና ራዕይ እውን ሳናደርግ እንቀራለን ማለት ነው። So ትልቁ የስኬታማነት ሚስጥር ራስን ማሸነፍ ነው። የማይጠቅመንን ነገር ስሜታችንን እንደሚጠቅመን አድርጎ እንድንሰራው ሲያስገድደን no ማለት መልመድ አለብን። ጓደኞቻችን እንድንዝናና አብረናቸው ጭፈራ ቤት እንድንሄድ ሲጎትቱን ምንም እንኳን መሄድ ቢያስደስተንም ከህልማችን ጉዞ ጋር የማይሄድ እስከሆነ ድረስ no ማለት አለብን። No የሚባሉ ነገሮችን no ማለት አለብን። በቃ ለስኬት የማያበቁ፣ ለእኛ በህይወታችን የማይጠቅሙ እስከሆነ ድረስ no ማለት መልመድ አለብን ማለት ነው። So ሰዎች ይቀየሙኛል፣ ጓደኞቼ ይከፉብኛል በማለት ራሳችንን መሸወድ የለብንም። የዛሬው መልእክት ይህ ነበረ። እርግጠኝነት እንደምትወዱት በህይወታችሁም ትልቅ አስተዋጽኦ እንዳለው አምናለሁ። ቪዲዮ like በማድረግ አበረታቱኝ። እንዲሁም ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ ዘወትር የማቀርበው ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ ነውና subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።
ዳጉ ቶፕ ቲዩብ፣ ህይወት ቀያሪ ሀሳቦች የሚቀርቡበት ዳጉ ቶፕ ቲዩብ ዳጉ።